መጣሽ?
ኧረ እኔና እሱ አብረን
እኔና እሱ አብረን ያላቅሽም ስርዓትሽን ያዥ እዛ ራስሽን ቻይ። አላውቃትም።
እኔና ሩታና አብርሃም ምሳ ጋብዝ ፖሊስ ጣቢያ።
ቶሎ በይ። ምን ልትሰርቁ ነው የመጣችሁት?
ኧረ እኔ እግዚአብሔርን እኔ ምሳ ተጋብዤ ነው።
ምሳ ማን የጋበዛችሁ? እኔ ተኝቼ ማን ነው እዚህ የጋበዛችሁ? ማን ምን ተዘጋጅ?
ሩት እነዚህ
እነዚህ ልጆች
ስለ ፎቶ ላይ ያሉ ልጆች ናቸው እኮ።
እና ማን ወድጃቸው ለለጠፍኩት እናንተ አንቺ ምን አገባሽ?
ምን አገባሽ?
ነበሩ እኮ እዚህ ጋር ነበሩ።
የት?
እዚህ ጋር ተቀምጠው ነበረ። ከዛ በኋላ ስጦታ እናምጣላችሁ ብሎ
አንቺ እየቃዠሽ ነው እንዴ? እየቃዠሽ እሱ አሁን የገባን ይላል። አንቺ አብረው ነበሩት ያለሽ።
እኔ ማንንም አላገኘሁም።
ምን ዘርፈሽ ልትወጪ ነው አስከትለሽ ያመጣሽ?
እኮ ጠይቃት።
አስከትየው እኮ አይደለም፣ እሱና እኔ አብረን የመጣ ነው። ምሳ ልንጋበዝ እና ሩታ
ማን የጋበዛችሁ?
ዲቺ እኔ አላውቃትም። ይኸውልህ እንዴ እቃ ጊዜ ስላልሽኝ ብቻ ነው የገባሁት።
ምን ዘርፋችሁ ልትወጡ ነው?
ሌባ።
ምን ተመካክራችሁ ነው?
አይደለም፣ እኔና ዳኒ እኮ አብረን
እጅሽ ወደ ላይ እጅ
እኔና ዳኒ አንተ
እኔ ስሜ ዳኒ።
ጭራሽ የማታውቂው ሰው ልታዘርፊ ነው የመጣሽው።
እኔና ዳኒ ሲጀምር ጓደኛማቾች ነን። ከዛም በኋላ ሩታና አብርሃም ጠሩ።
ዳኒ ማነው? ይኸውልህ ወንድም፣ እኔ ሲጀመር አበራ ነው ስሜ፣ ዳኒ አላውቀውም።
እንዴ አበራ?
እኔ አበራ ነው ስሜ።
ኧረ አበራ አይደለም ዳኒ ነው።
እኔ አበራ ነው ስሜ፣ ዳኒ አይደለም። የራስሽ እንዴ!
ጭራሽ የማታውቂው ሰው ተንበርከክ ተንበርከክ።
እሺ ይኸውልህ አባቴ፣ እኔ ምንም የማውቀው ነገር የለም። ዳኒ፣ አዎ ዳኒ ነው እሱ።
እኔ አበራ ነው ስሜ፣ ዳኒ አይደለም።
አበራ ነው ያለ ነው እኮ በገዛ ስሙ ልትከራከሪ ነው። ምን ልትሰርቂ ነው የመጣሽው?
ኧረ እኔ ልሰርቅ አይደለም፣ ምሳ ተጋብዘን ነው።
ማን?
እኔና ዳኒ።
እጅሽ ወደ ላይ። ዳኒ አይደለሁም እያለ ነው እኮ።
እግዚአብሔር ዳኒ አይደለም።
ዳኒ አበራ ነኝ።
ሰላም ሰላም የኑሐሚን ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ባያላችሁበት የክርስቶስ ሰላም ብዝት ይበልላችሁ እያልኩኝ እንኳን ደህና መጣችሁ ብያለሁ። ቪዲዮዬን ለማየት ፈቃደኛ ከሆናችሁ like እያደረጋችሁ ጀምሮ ወደ ቡጨቃ ምን አግኝተሽ ነው አትሉኝም? እዩትም አይኔ ተወዳጆች ማለት ነው። ጽጌና ዳኒ ዛሬ ከነሩታ ቤት የምሳ ግብዣ አለ ተብለው ከርሳም መንጋ ሊበሉ ወደ እነሩታ ቤት ይሄዳሉና እነሩታ ቤት ሂደው እነሩታም ያው እንግዲህ በኢትዮጵያዊነት ስርዓት ተቀብለዋቸው ምናምን ነገር መጣን ስጦታ እናምጣላችሁ ብለው ጥለዋቸው ወጡ። ዳኒና ጽጌ ደግሞ የተዘጋጀላቸውን አላወቁም ነበር እና እነሱም ቁጭ ብለው እነ ሩታን እየጠበቁ ነው። ሩታና አብርሽ ደግሞ ወጣ ብለው ሄደዋል። ምክንያቱም ወጥመድ አዘጋጅተዋል ለዳኒና ለጽጌ ማለት ነው። እና ዳኒና ጽጌ ደግሞ ቤት ውስጥ ነው ቁጭ ብለው እያወራሉ። ከዛ ደግሞ ጽጌ ተነስታ ቤታቸው ያምራል ምናምን ፎቶቸው ምናምን እያለች ግድግዳ ላይ የተሰቀለውን ፎቶ እያየች ነበር። አንተና እኔ እንዲህ ብናደርግ ግን አንተና እኔ ስንጣላ የእኔን አንድ ግድም የአንተን አንድ ነው የምናደርገው ምናምን እያለች ቤት ውስጥ ትዘዋወር ነበር። እና ያውም ከዛ ጠረጴዛ ላይ ያለውን ሁሉ ምናምን አበባ ምናምን እየነካች አንቺ አትነካኪ ቁጭ በይ ምናምን ይላታል ዳኒ ማለት ነው። ቁጭ በይ አትነካኪ ምናምን ይላታል። እሷም ያው እንግዲህ አይደለች ተጠርታ አይደለ የመጣች ቤቱ ምናምን እያየች ነው። ከዛ ቁጭ ብላ እያወሩ እያለ ራቁቱን ግብዳ ሰውዬ መጣ። ራቁቱ ማለት ቲሸርት ያለበሰ ግብዳ ሰውዬ። እዛ በስመ አብ ወወልድ ወመንፈስ ቅዱስ ብላ ጽጌ ፊቷን አማተበች። ከዛ ያ ግብዳ ሰውዬ ደግሞ ምን ቢያደርግ ጥሩ ነው? ዱላ ይዞ ነው የመጣ ዱላ። ከዛ በኋላ ማን አባሽ እያንዳንድሽ ከዚህ ቤት አስገባሽ? ቁልፍስ የት አገኛችሁ? እንዴት ገባችሁ? ተንበርከኪ ተንበርከኩ እያለ ማለት ነው። ወይ ጽጌ ስታሳዝን፣ ይህን ያክል ዱላ ትፈራለች ማለት ነው። እግዚአብሔርን እንዴት እንደሳኩኝ። ከዛ ማለት ነው እና አብርሽ ቤት ምሳ ተጠርቶ እኮ ነው የማን አባሽ ነው አብርሽ፣ የማን አባሽ ነው? ይኸው ፎቶ ይኸው ፎቶ ላይ ያሉት እና ይህ ፎቶ እኮ ስለወደድኩ ነው እኔ ቤት ያደረኩት፣ ማን አባሽ ግቢ ብሎሽ ነው። ከዛ ተንበርከኪ ሲንበረከኩ ሶፋው ላይ ወጡ፣ ላይ ሶፋው ላይ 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 ሲወጡ ውረዱ ሲወርዱ ፈጣሪ ሆይ በጣም በጣም ይሳኩኝ ደግሞ ማለት ነው። ጨፍሩ ብሏቸው ማለት ነው። አይ አብርሽና ሩታ እጃችሁን ስጣችሁ እንዲሁ እናንተ። ከዛ ማለት ነው ጨፍሩ ብሏቸው ማለት ነው። ዳኒና ጽጌ ማለት ነው ሲጨፍሩ ወደ ቆሰለ።
ከዛ ተንበርከኩ ይላል፣ ይንበረከካሉ። ጽጌ ልታወራ ቀለብ ቀለብ ትላለች። ግን ያ ሰውዬ መች ሰምቷት፣ የታባሽ መጣሽ፣ ልታዘርፊ ነው፣ ቁልፉ ማን ሰጠሽ፣ ማን ጠራሽ፣ አንቺ ማነሽ እያለ ብቻ አንዴ ሲያንበረክካቸው፣ አንዴ ሶፋው ላይ ሲሰቅላቸው፣ አንዴ ጨፍሩ ሲላቸው ቁም ስቃያቸውን ያሳያቸው፣ ቁም ስቃያቸውን። ከዛ ደግሞ እሷ ማናበሽ ጋር ነው የመጣሻት? ከዳኒ ጋር እኮ ነው የመጣው፣ ዳኒ ጋር። ከዛ እሱ ደግሞ ኧረ ይኸው ዕቃ ግዛ ብላ ነው የመጣችኝ፣ ያላውቃትም ዕቃ ግዛ ብላ ነው የመጣችኝ፣ ያላውቃትም እያለ ደግሞ ያያይዛታል። ከዛ ደግሞ ባለዱላው ማለት ነው ጽዬ። ከዛ ጽዬ ዳኒና እኔ እኮ ጓደኛሞች ነን ትላለች። እዛ ምስኪን እጅ ቀለብላባ ሲይዟት እንዲህ ለምትሆነው እሷ prank ስታደርግ በስመ አብ በጣም ከባድ ነው። ግን እሷ በጣም እንዲህ በጣም ነበር የተንሰፈሰፈችው እግዚአብሔር። ከዛ ማለት ነው ሲያናዝዛቸው ዳኒ ምን ብሎ ቁጭ ነው፣ እኔ ያለ ዳኒ አልባልም አበራ ነው የምባል፣ እኔ አበራ ነው የምባል ዳኒ አይደለሁም። ጽጌ ማለት ነው አንተ ዳኒ አይደለም እንዴት ትላለች ደግሞ ተጠራጠረችው። እራሷ እኮ ስንት ዘመን ሙሉ አብራ የኖረችውን ሰውዬ ማለት ነው ተጠራጠረችው። አንተ ዳኒ አይደለም እንዴት ትላለች ዞር እያለች።
እኔና
እጅሽ ወደ ላይ። ዳኒ አይደለሁም እያለ ነው።
እግዚአብሔር ዳኒ አይደለም።
ዳኒ አበራ ነኝ።
በዚህ መሀል ደግሞ ሰውየው ማስወራት ማስወራት አይችልም። ብቻ ያዱላውን እያንቀጠቀጠ ማለት ነው ማናባሽ ነሽ እያለ እንዴት እንደሳኩኝ ወደ ቆሰለ በሳቅ ማለት ነው። በተለይ በተለይ ሲጨፍሩ ሲጨፍሩ እግዚአብሔር ሲጨፍሩ በጣም ነው የሚያስቁት። ከአርሳም መንገድ ምሳ በላለው ብላ መጣ ዱላ ጠበቃትና አይ ጽዬ የኔ ምስኪን አሳዘነች። ግን እግዚአብሔር ኧረ በእግዚአብሔር ኧረ በማርያም ምናምን ትላለች። ልታወራ ደግሞ ትፈልጋለች። ማን ቢሰማታል? ማንም ይሰማት የለም። እሷ ልታወራ ስትፈልግ ምስኪን ጽጌ ብቻ ግን ተገኝታለች፣ በጣም ተገኝታለች። ከዛ መጨረሻ ላይ አብርሽና ሩታ prank ነው አሏቸው። Prank ነው። ከዛ ጽጌ እንዴ prank ነው ሲሏቸው አገኘናችሁ prank ነው ሲሏቸው በቃ ጽጌ ኮረፈች። ይህን ያክል ይህን ያክል ምናምን ብላ ከዛ የውም ልታለቅስ እንዴ ልታለቅሽ እንዴ ምናምን ሲሏት እንዴ እንዴ በእግዚአብሔር ላብ እኮ ነው የጨመቀ ይኸው በላብ ላሁኛለሁ እኮ በጣም ላብ በላብ ነው የሆንኩ ይህን ያክል ምናምን እያለች እና ብቻ ግን ያው ዛሬ ጽጌ ተገኝታለች። የሚገርማችሁ ደግሞ ዳኒ ሂሌባ ከነ አብርሽ ጋር ነው። ጽጌ ብቻ ናት የማታውቀው prank እንደሆነ ጽጌ አታውቅም። ምስኪን አብርሽ ለካ ከነሩታ ጋር ነው እቅዱን ያወጣው ማለት ነው። ያኔ አንተ ዳኒ ነው ስትል አይ እኔ አበራ ነኝ ሲል የነበር ለካ prank መሆኑን ስለሚያውቅ ማለት ነው። እና ያው ከነሩታ ጋር ሆኖ ያው ጽጌን አስበላት እላችኋለሁ። ብቻ ጽጌ ግን አሳዝነኛለች ስትንቀጠቀጥ። ፈጣሪ በጣም ነው የሳቅኩኝ እግዚአብሔር። እና ተገኝተዋል እነ ሩታየው የገዙትን መኪና የእናንተ አይደለም የተሰረቀ መኪና ነው ማለት የተሰረቀ መኪና ነው ብሎ prank አድርገዋቸው ነበረ። ዛሬ ደግሞ በከባዱ እነሱ prank አድርገዋል። መልሳቸውን ሰጥተዋል። የመልስ ምት ይባላል። የመልስ ምቱን ሰጥተዋቸዋል። እና ብቻ ግን ደስ የሚል prank ነበር። ሰውየው ግን ማለት ነው ሄዱላ ይዞ የመጣው ሰውዬ በጣም ነው የሚያስፈራው። ደግሞ ልብስ አለመልበሱ እኮ ነው፣ ራቁቱን ነው ማለት ቲሸርት አልለበሰም እና በጣም ነው የሚያስፈራው። እና ብቻ ግን ተገኝተዋል። እነ ሩታን ብድራቸውን መልሰዋል። እንግዲህ እነ ጽጌም ተገኝተናም ብለው አምነዋል። እና በጣም ደስ ይል ነበር እላችኋለሁ የኔ ተወዳጆች። እንግዲህ እየተኮላተፍኩም ቢሆን እንግዲህ እያየሁ እያስተካከላችሁ አዳምጡ ትላችኋለሁ። የዛሬው ቪዲዮ ይሄን ይመስላል። ነገ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ እያልሁኝ ሰላም ሁኑ የኔ ተወዳጆች።